አሐዱ አምላክ። ቅድመ ዓለም ከባሕርይ አባቱ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ፣ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም እንበለ ዘርአ ብእሲ በኅቱም ድንግልና ተጸንሶ በኅቱም ድንግልና የተወለደ፣ አባቱ የማይቀድመው እናቱን የፈጠረ ልዩ ጌታ ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁንና ለእናንተም እንዲገባ እጅግ የምንወዳቸው ክቡር አባታችን ሰባክያነ ወንጌል፣ አበው ካህናት፣ እግዚአብሔር አምላካችን በዚህ ታላቅና የበረከት ቀን በድንቅ አጠራሩ ጠርቶ በቤቱ የሰበሰባችሁ የልዑል እግዚአብሔር ቤተሰቦች ምእመናን ወምእመናት በሱ ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ይህንን ማለዳ ባርኮ የሰጠን እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ በቤቱ ሰብስቦ እግዚአብሔር ይመስገን እንድንል የፈቀደልን የአባቶቻችን አምላክ በድጋሚ ስሙ የተመሰገነ ይሁን።
አሜን።
ፈጣሪዋን የወለደች ልጇ የፈጠራት ልዩ እናት እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ እና ክብር ሁሉ ምስጋና ይድረሳት።
አሜን።
አሜን ይባላል።
አሜን።
ለተወሰነ ደቂቃ ልባችሁን ለእግዚአብሔር ስጡ ምዕመናን። ምናችሁን አልኳችሁ?
ልባችሁን።
እግዚአብሔር እግራችን አይፈልግም። እግዚአብሔር የሚፈልግ ልባችን ነው። አንዳንድ ጊዜ መምጣታችን ብቻ ዋጋ ይመስለናል። እሱ አይደለም የእግዚአብሔር ትኩረት ምዕመናን። እግዚአብሔርን ደስ የሚያሰኘው የእግራችን ብቻ መምጣት ሳይሆን የልባችን መምጣት ነው። ስለዚህ ለተወሰነ ደቂቃ ለእግዚአብሔር ስጡት። ግድ የላችሁም። የጎደለውን ማን ይሞላል?
እግዚአብሔር።
እግዚአብሔር ይሞላል። የተጨነቃችሁበትን ነገር ሁሉ ማን ይፈታዋል?
እግዚአብሔር።
እግዚአብሔር ይፈታዋል። ለእሱ ስጡት በዚህ ደቂቃ። እምነት ማለት ይህ ነው። እግዚአብሔር ለእኔ ችግሬን ይፈታል፣ እግዚአብሔር የጎደለውን ይሞላል፣ ምን ያስጨንቀኛል ብሎ ማሰብ ይሄ የሃይማኖት መገለጫ ነው። ወደፊት በትምህርታችን ላይ የምናየው ይህ ሊሆን ይችላል። ስለዚህ ልባችን ለእግዚአብሔር እንስጥ፣ እግዚአብሔርም በቸርነቱ ያስተምረን።
አሜን።
የምንማማርበት የትምህርታችን ርዕስ በቅዳሴው የሰማችሁት ክፍለ ወንጌል ነው የሚሆነው። የምናገኘው በማቴዎስ ወንጌል ምዕራፍ 8 እንደ መነሻ 26 ላይ ያለውን እናደርጋለን። ቃሉ እንዲህ ይላል፣ ወተንሢኦ በሉ።
ወተንሢኦ።
ገሠጾሙ።
ገሠጾሙ።
ለነፋሳትኒ።
ለነፋሳትኒ።
ወለማዕበለ ባሕር።
ወለማዕበለ ባሕር።
ጌታ ተነስቶ በሉ።
ጌታ ተነስቶ።
ነፋሳትንና።
ነፋሳትንና።
የባሕሩን ማዕበል።
የባሕሩን ማዕበል።
ገሠጻቸው።
ገሠጻቸው።
የትምህርታችን ርዕስ ይህ ነው። መሰረታዊ ዓላማው እግዚአብሔር ሲነሳ ጸጥ የማይል ነገር የሌለ መሆኑን መረዳት ነው የሚሆነው። የሰማችሁ ነው። ማን ሲመጣ? እግዚአብሔር ሲመጣ ሁሉ ጸጥ ይላል። በእውነት ለሀገራችን ሀገራችን የሰላም እጦት ማዕበል እያናወጣት፣ ቤተ ክርስቲያናችን በየጊዜው በምናውቀው ይሁን በማናውቀው ምክንያት እየተነሳ የሚገፋትን ችግር ሁሉ ማን ጸጥ ያደርግልን?
እግዚአብሔር።
እግዚአብሔር አምላካችን ጸጥ ያደርግልን።
አሜን።
እሺ እልል በሉ። ስለጀመራችሁት ብዬ ነው። እናንተ ደስ ካላችሁ እኔንም ደስ ይለኛል። የማቴዎስ ወንጌል ምዕራፍ 8ን ሐሳቡን ለማግኘት ባጭሩ ነው፣ አላስረዝምም። ሐሳቡን ለማግኘት ከመጀመሪያ ጀምረን እናየዋለን፣ ደሰስ ደሰስ እናደርገዋለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራ ሲወርድ ብዙ ሰዎች ተከተሉት ይላል። ከምን ሲወርድ?
ከተራራ።
ልብ ብላችሁ ስሙኝ። ከምን ሲወርድ?
ከተራራ።
ከተራራ ሲወርድ። ከማቴዎስ 5 እስከ ማቴዎስ 8 ያለው አንቀጸ ብፁዓን ይባላል። ምን ይባላል?
አንቀጸ ብፁዓን።
አንቀጸ ብፁዓን የአንድ ቀን ትምህርት ነው። በጌታ የአንድ ቀን ትምህርት ነው። ልብ ብላችሁ ስሙኝ። የአንድ ቀን ትምህርት ነው። ጌታ ጉባኤው ሲፈታ ተራራ ላይ ሆኖ ያስተምር ነበር። ምን ላይ ሆኖ ያስተምር ነበር?
ተራራ ላይ።
ተራራ ላይ። ለምን ይመስላችኋል? መምህር ከፍ ካለ ቦታ ላይ፣ ደቀ መዝሙር ዝቅ ካለ ቦታ ላይ ሆነው ቢማሩ ትምህርት ይገባቸዋል፣ ለሰማዕያኑ በጎ ነውና በዚህ መልኩ ያስተምር ነበር። ሌላው ግን እንደ ዋናው ነገር ልዑለ ባህሪ መሆኑን ለመግለጽ ነው። ምን መሆኑን ለመግለጽ?
ልዑለ ባህሪ።
ልዑለ ባህሪ። በሌላ መልኩ ደግሞ ከፍ ያለች ሕገ ወንጌል ሰርቼላችኋለሁ ለማለት ተራራ ላይ ያስተምር ነበር። እንደው ተራራው የተፈለገው ዝም ብሎ አይምሰላችሁ። ያንን ስርዓት ይዘን ነው አሁን ይኸው አባቶቻችን ከፍ እናንተ ዝቅ ብላችሁ የምትማሩት ከማን የወረስነው ነው ማለት ነው?
ከእግዚአብሔር።
ከእግዚአብሔር የተገኘ ነው። የእኛ ቤተ ክርስቲያን ያለ ምስጢር የተደረገ ድርጊት የላትም። ያለ ምስጢር የተቀመጠ ስርዓት የላትም። ከክርስቶስ አካለ ክርስቶስ ሰማያዊ ስርዓትን ተላብሳ በምድር ላይ የምታየዋት ቅድስት ቤተ ክርስቲያን በዘፈቀደ የምትመራ አይደለችም። ክብርና ምስጋና ይድረሳት ለቤተ ክርስቲያናችን። እና በዚህ መልኩ ሲያስተምር ውሎ ጉባኤ ሲፈታ ብዙ ሰው ተከተለው። ስንት ሰው ተከተለው?
ብዙ ሰው።
አያችሁ፣ ብዙ ሰው ተከተለው። ሲከተሉት ግን ሁላቸውም በፍጹም አልተከተሉትም። እናስተውል ምዕመናን፣ ሁላችንም ወደ እግዚአብሔር ቤት አሁን መጥተናል። ሁላችንም ከልባችን መጥተናል።
ወደ እግዚአብሔር።
ንገሩኝ እንጂ ምነው ጨነቃችሁ? ሁላችንም ልባችን ይዘን መጥተናል።
አልመጣም።
እግዚአብሔር ይፈትሸን፣ የቀረ ልብ እንዳይኖረን አደራ ምዕመናን። እና እንዴት እያሉ ይከተሉት ነበር መሰላቸው? አንዳንዱ ብራብ ያበላኛል። ምን ይለኛል?
ብራብ ያበላኛል።
እውነት ነው። ስንራብ የሚመግበን ማን ነው?
እግዚአብሔር።
እግዚአብሔር ነው። ግን ሆዱን ብቻ አስቦ የመጣ ነበር። ምኑን ብቻ አስቦ?
ሆዱን ብቻ።
ሆዳችን ብቻ አስበና መከተል እግዚአብሔር ይጠብቀን።
አሜን።
አያችሁ፣ ሆዱን ብቻ አስቦ እንዲከተሉ ነበር። አንዳንዱ ደግሞ ታምሩን ለማየት፣ ምኑን ለማየት?
ታምሩን።
ለምጻሞች ይነጹ ነበር፣ ጎባጦች ይቀኑ ነበር፣ ሽባው ይተረተር ነበር። ይህንን ለማየት ለማድነቅ ብቻ። አላያችሁም? ሰፊ ጉባኤ ስንሰራ የእኛ እምነት ተከታይ ያልሆኑ በግቢው ይካተታሉ። እኛ ሳናያቸው እግዚአብሔር እያያቸው፣ ለምን የሚደረገውን ለማየት ብቻ። በዚህ መልኩ ብቻ ብዙ ሰው ይከተለው ነበር። ከሚከተሉት ብዙ ሰዎች አንዱ ግን በደዌ ለምጽ የተመታ ነበር። በምን የተመታ? አያችሁ፣ ለምጽ የተቀረጸበት። በዚህ ምክንያት ሰዎች ያገሉት ነበር። ማን ያገለው ነበር?
ሰው።
አቤት ፈተናችን ምዕመናን፣ በሽተኞችን ከማግለል የኔ ቢጤዎችን ከመግፋት ማን ይጠብቀን? እግዚአብሔር ይጠብቀን ምዕመናን። አያችሁ፣ እንዲህ አይነት ሰዎች የገፉት በሰዎች ፊት መቅረብ የማይችል በበሽታው የተሳቀቀ ሰው ነበር ይላል። ተነሳና ጌታ ሆይ አለው። ምን አለው?
ጌታ ሆይ።
እስኪ ሁላችሁም ጌታ ሆይ በሉ።
ጌታ ሆይ።
ፈቃድህ ከሆነ ከለምጽ አንጻኝ አለው። ያያችሁት ነው ልመናው። እባክህ ተሳቅቄያለሁ፣ ተቸግሬያለሁ፣ ሰዎች ጠልተውኛል፣ በሰው ፊት መቀመጥ አልተቻለኝምና እባክህ ከለምጼ አንጻኝ አለው ጌታ። ዘወር አለና እጁን ዘርግቶ ዳሰሰው ይላል። እግዚአብሔርን አመስግኑት ምዕመናን። ዳሰሰው። ሰዎች የተጸየፉትን፣ ሰዎች የገፉትን፣ በሰው ፊት መቅረብ ያልቻለውን ማን እጁን ዘርግቶ ዳሰሰው? አያችሁ፣ ለካ ሰዎች ሲጠሉን፣ ለካ ሰዎች ሲገፉን ማን ይዳስሰናል? እግዚአብሔር እጁን ዘርግቶ ይዳስሰናል። ክብርና ምስጋና ለሱ ይሆንልን። ደቀ መዛሙርቱ ይህ ታምር ሲደረግ ያዩ ነበር። አያችሁ፣ ከዋለበት የሚውሉት ካደረበት የሚያድሩት የእሱ ቤተሰቦች የተባሉት ደቀ መዛሙርቱ ይህንን ይመለከቱ ነበር። ጌታ አለፍ ሲል ይህንን ለምጽ ካነጻ በኋላ ወበዊኦ ቅፍርናሆም መጽአ ኀቤሁ መስፍነ ምእት ይላል። ወደ ቅፍርናሆም ከተማ ሲገባ አንድ የመቶ አለቃ መጣ። ስንት አልኳችሁ? የመቶ አለቃ አገረ ገዥ ነው። የሰማችሁ ነው። ወደ ማን መጣ? ወደ ማን መጣ? ንገሩኝ። በእውነት ሀገረ ገዦችን ወደ ጌታ እንዲመጡ እግዚአብሔር ይሳብልን።
አሜን።
አይደል? ሀገር አንዳንድ ጊዜ ባለስልጣን ወደ ቤተ ክርስቲያን የማይመጣ ለምን ይመስላችኋል? እንዲሁ ለምን ይመስላችኋል? አሁን ከፍ ያለው ባለስልጣን ወደ ቤተ ክርስቲያን አይመጣም። ለምን ይመስላችኋል? በቃ እናንተ መርምሩት። ጊዜ አጥተው ልበላቸው፣ ጊዜ አጥተው ወደ ጌታ መጣ። መጣና እንዲህ አለው፣ ወይቤሎ ብቋኒ እግዚኦ ቁልኤ እስመ ድውይ ወሕሙም ጥቀ አለው። እንዲሁ ልብ ብላችሁ ስሙኝማ እንዴት እንዳለው የመቶ አለቃ ሀገረ ገዥ ነው። ሳይታበይ ሳይኮራ በእግዚአብሔር ፊት ቀርቦ ልጄ ታሞብኛል አለ። ምን ታሞብኛል አለ?
ልጄ።
አቤት ሲያሳዝን! ልጄ ታሟል፣ በሽታው ጽኑ ነው አለ። ምኑ ጽኑ ነው?
በሽታው።
በሽታው በጣም ጽኑ ነው፣ ታሟል። ወይሰክብ ውስተ ቤተ መጻጉዕ፣ በሕሙማን ቤት ተኝቷል አለ። በምን ተኝቷል?
በሕሙማን።
በሀገራቸው ልማድ ሕመምተኞችን በአንድ ቦታ ያስተኟቸው ነበር። እየሰማችሁ ነው። ስለ ሶስት ነገር በአንድ ቤት ያስተኟቸው ነበር በሽተኞች። በሽታ የሚተኛው በአንድ ቤት ነው። ለምን ካላችሁኝ፣ አንደኛው ምክንያት ለባለጸጋው ሕመምተኛ የመጣው ምግብ ለድሃው ሕመምተኛ እንዲተርፈው። የሰማችሁ? አሁን ወደ ሆስፒታል ስትሄዱ ለባለጸጋ የሚመጣውና ለድሃ የሚመጣው ምግብ አንድ ነው እንዴ? ግን የእኛ ሀገር ደግሞ ባህል ባለጸጋው በልቶ ሲተርፈው ይደፋዋል እንጂ ለድሃው በሽተኛ አይሰጠውም። አይደል እንዴ? ችግሩ ይህ ነው። አያችሁ፣ በሀገራቸው ግን ከአንድ ቤት ይሆኑና ለባለጸጋው የመጣው ምግብ ለድሃው እንዲተርፈው በሽተኞችን አንድ ቤት ያስተኟቸው ነው። አንደኛው ምክንያት። ሁለተኛው ምክንያት በሽታ ከበሽተኞች ወጥቶ ወደ ጤነኞች እንዳይተላለፍ ነበር። አያችሁ ብልሃታቸው፣ ወደ ጤነኞች በሽታው እንዳያንሰራራ እንዳይተላለፍ በአንድ ቤት ያስተኟቸው ነበር። ሶስተኛው ምክንያት ግን ደዌ ያልጸናበት ደዌ የጸናበትን አይቶ እግዚአብሔርን እንዲያመሰግን። እየሰማችሁ ነው። ወደ ሆስፒታል ስትሄዱ አንዱ እጅ እግሩ ተቆርጦ እየተጨነቀ ታዩታላችሁ። አንዱ ደግሞ ቀለል ያለ በሽታ ይዞ ተኝቶ ታዩታላችሁ። ያኛው እግሩ የተቆረጠውን ዓይኑ የፈረጠውን አያችሁ፣ ኦፕራሲዮን የተሰራውን እያየ እግዚአብሔር ሆይ ብሎ ማንን ያመሰግናል? እግዚአብሔርን ያመሰግናል። እግዚአብሔርም እንዲህ ይላል፣ የበታችህን ስታይ ታመሰግነኛለህ፣ የበላይህን ስታይ ትክደኛለህ ይላል። አይደል እንዴ ምዕመናን? አሁን የሚበሉት አጥተው፣ የሚጠጡት አጥተው፣ የሚለብሱት አጥተው ራቁታቸውን በር ላይ የተቀመጡትን ሰዎች ስታዩ ምን ይሰማችኋል? ለእኔ እግዚአብሔር ያደረገው በጎ ነው አትሉ? ታመሰግኑታላችሁ። ወደ ከተማ ሄዳችሁ ፎቁን ስታዩ ደግሞ አይ እኔማ ለሀብታም የወጣው ፀሐይ ለእኔም ይሞቀኛል አለው የሚል ዘይቤ ነው። አሁን እግዚአብሔር ፀሐይ ከልክሏል? አልከለከለም። በሁሉም ማን ይመሰገናል? ግን እግዚአብሔርን አመስግኑት ምዕመናን። እንዲህ አለ ይህ ባለጸጋ፣ ጌታ እንዲህ አለው፣ ወይቤሎ እግዚእ ኢየሱስ ነየ እመጽእ አነ ወእፌውሶ፣ መጥቼ ከቤትህ አድንልሃለሁ አለው። አያችሁ፣ እሰይ እውነታቸውን ነው እናታችን። መጥቼ ከቤትህ አድንልሃለሁ ሲለው ወአውሥአ ውእቱ ኀቤ ምእት፣ ያ መቶ አለቃ ግን መለሰ ይላል፣ ወይቤ እግዚኦ ኢይደልወኒ ከመ አንተ ትባእ ታሕተ ቀፍረ ቤትየ፣ አቤቱ አንተ ወደ እኔ ቤት ትመጣ ዘንድ አይገባኝም፣ አንተን መቀበል አይቻለኝም አለ። እየሰማችሁ ነው? አሁን እግዚአብሔር ወደ እናንተ ቤት ልምጣ ቢል ምን ትላላችሁ? አግኝቼህ ነው። መቶ አለቃ ነው፣ የተወደደ ሰው ነው። ልጅህን አድንልሃለሁ፣ ቤትህ እመጣለሁ፣ ጠብቀኝ አለው። አይ ወደ እኔ ቤት መምጣት አይገባኝም፣ አንተ እንደምን ወደ ቤት እንዴት ትመጣለህ? አያችሁ ትሕትናው፣ አያችሁ እምነቱ፣ አያችሁ ጥበቡ። አይገባኝም አለ።
በቃልከ ይሕየው ወልድየ፣ ነገር ግን አንተ ከዚህ ሆነህ በቃልህ ተናገር፣ ወየሐዩ ቁልዔየ፣ ልጄ ከቤት ሆኖ ይድናል አለ። አያችሁ፣ አንተ ከየት ሆነህ ተናገር አለ? ከዚህ ሆነህ ተናገር፣ ማን ይድናል አለ?
ልጄ።
ልጄ ከቤት ሆኖ ይድናል። በጣም ጥበበኛ ነው። ምሳሌ መመሰል ጀመረ። እንዲህ አለና እስመ አነሂ ብእሲ አነ መኮንን፣ እኔም እንዳቅሜ ገዥ ነኝ አለ። እኔም እንዳቅሜ ምንድን ነኝ አለ? ገዥ ነኝ። ወእብሎ ለዝ ሁር ወየሐውር፣ አንደኛውን አርፎ የሰነበተውን ሲሰራ የሰነበተውን ሂድና ረፍ ብለው ይሄዳል። ወለካልኡኒ ነዓ ወይመጽእ፣ አርፎ የሰነበተውን ና ብለው ይመጣል። ወለገብርዬኒ ከመዝ ግበር ወይገብር፣ ባሪያዬን ሰራተኛዬን የቆመውን ቁረጥ የተቆረጠውን ፍለጥ ብለው ያደርጋል። አንተ እንጂ በአንተ ዘንድ በሽታዎች ምንድን ናቸው? ግቡ ብትላቸው ይገባሉ፣ ውጡ ብትላቸው ይወጣሉ። ግድ የለህም በቃል ተናገር አለ። እየሰማችሁት ነው የሰውየውን ጥበብ። ወሰሚዖ እግዚእ ኢየሱስ አንከረ፣ ጌታ ሰምቶ አደነቀ ይላል። ማን ሰምቶ አደነቀ? ጌታ ሰምቶ አደነቀ። ክብርና ምስጋና ለአምላካችን ይሁን። ስለ ሶስት ነገር አደነቀ። ስለ ስንት ነገር አደነቀ?
ስለ ሶስት።
ስለ ሶስት ነገር። የሰውየውን ሶስት ነገር አይቷል ይላል። አንደኛ ያድንልኛል ብሎ በሃይማኖት መምጣቱ። ምን ይልልኛል ብሎ? ይኸውላችሁ ስትመጡ ያድነኛል ብላችሁ የሰማችሁ ነው። አንዳንድ ጊዜ ራሳችን ሲፈልጠን፣ ሆዳችን ሲቆርጠን፣ እግራችን ሲንቀጠቀጥ፣ ዓይናችን ሲርገበገብ፣ በተለየ በሽታ ስንያዝ ምን እንላለን መሰላችሁ? ሐኪም ቤት እንሂድና ብንልስ ጥሩ ነው። ወደ ጸበሉ ልሂድና ካልተፈወስኩኝ ደህና ሐኪም ፈልጌ እሄዳለሁ እንላለን። ወደ የት ልሂድና? እንዴ በአማራጭ ነው እንደምንመጣ ወደ እግዚአብሔር ቤት። እስኪ ቤተ እግዚአብሔር ልሂድና እንደው በመስቀሉም ይታሽ፣ ጸበልም ይጠጣ፣ እምነትም ይቀባ፣ በወንጌሉም ይዳበስና ከዛ በኋላ ካልዳነ ወደ ሐኪም ቤት ይዤ እሄዳለሁ። እንዲህ ብለህ መጥተህ እንዴት ትድናለህ? ልናስተውል ይገባል ምዕመናን። እንዴት በእንዲህ አይነት በተከፈለ ልብ እንመጣለን? እንደው ሐኪም ቤት ሄደህ እንኳን አይ ወደ እግዚአብሔር እመጣለሁ ብትል የተሻለ፣ በፍጹም እምነት መምጣት ያስፈልጋል። ይሄ መቶ አለቃ ግን ያድንልኛል ብሎ መጣ። ምን ይልልኛል ብሎ መጣ? ያድንልኛል፣ ልጄ ይድናል፣ ይፈወሳል ብሎ በሃይማኖት መጣ። ይህንን አመጣጡን አንደኛ እግዚአብሔር ተመለከተ። ሁለተኛ ትሕትናውን አየ። ምኑን አየ?
ትሕትናውን።
ጌታ እመጣለሁ ሲለው እንዴት አለ? ወደ እኔ ቤት መምጣት አይገባኝም።
አይቻልም።
አያችሁ ትሕትናው፣ አይገባኝም፣ አንተን መቀበል አይቻለኝም አለና ትሕትናውን ተመለከተ። ሶስተኛ ምሳሌ መስሎ የተናገረበትን ጥበቡን ተመለከተ። ሃይማኖቱን፣ ጥበቡን፣ ትሕትናውን አየና እግዚአብሔር አደነቀና ሂድ ከቤትህ ልጅህ ድኗል አለው። ከቤቱ ሲሄድ ልጁ ድኖ አገኘው። ክብርና ምስጋና ለአምላካችን። እንዲህ አይነት ልቡና እንዲሰጠን እግዚአብሔር አምላካችን ይፍቀድልን።
አሜን።
ጌታ ፈቀቅ አለና ወደ ጴጥሮስ ቤት ገብቶ የሆድ ዝባ አያችሁ ይዟት ወደ ታች የሚያጣድፋትን የጴጥሮስን አማት አገኘና ጌታ ሲያልፍ ፈወሳት። ክብርና ምስጋና ለእሱ ይሁንልን። እልፍ አለና ብዙ አጋንንት የያዛቸውን ሰዎች አገኘና አጋንንትን አስወጥቶ ወአዕሪጎ ውስተ ሐመር ተለዉ አርዳኢሁ ይላል። ወደ ዋናው ሀሳብ ስንገባ ጌታ ወደ መርከብ ሲገባ ደቀ መዛሙርቱ ተከተሉት ይላል። ወደ የት ሲገባ? ባህር ተሻግሮ ለመሄድ ወደ መርከብ ገባ። ማን ተከተለው? ንገሩኛ። ደቀ መዛሙርቱ ተከተሉ። ማንን ነው የተከተሉት? እግዚአብሔርን ተከተሉ። አያችሁ፣ ሲርብ የሚያበላ፣ ሲጠሙ የሚያጠጣ፣ ሲታመሙ የሚፈውስ፣ ሲሞቱ የሚያስነሳ አምላክን ሐዋርያት ተከተሉ። ወናሁ ዐቢይ ድልቅልቅ ኮነ በውስተ ባሕር ይላል። ባህር ላይ ካለችው መርከብ ከተሳፈሩ በኋላ ትልቅ ንውጽውጽታ ሆነ ይላል። የሰማችሁ ነው። መርከቧን ማዕበል ገፋት፣ እስከ ይደፍኖ ለሐመር ማዕበለ ባሕር ይላል። መርከቡን ባህሩ እስከሚውጠው ድረስ መርከቧ ተናወጠች ይላል። መርከቡ በባህር ላይ ይሄድ የነበረው ውሃው በመርከቡ ላይ መሄድ ጀመረ ይላል። አሰጠመ ማለት ነው። ሐዋርያት ተጨነቁ። እነማን ተጨነቁ?
ሐዋርያት።
ከማን ጋር ነበሩ?
ከኢየሱስ ክርስቶስ ጋር።
ችግሩ ይሄ ነው ምዕመናን። ከማን ጋር ሆነው መጨነቅ ጀመሩ?
ከእግዚአብሔር ጋር።
ለምንድን ነው ከእግዚአብሔር ጋር ሆነን የምንጨነቅ? ወውእቱ ይሰክብ ይላል። እሱ ግን ተኝቶ ነበር ይላል። እሱ ምን ብሎ ነበር?
ተኝቶ ነበር።
ተኝቶ ነበር ይላል። ሐዋርያት እሳ ምን እያሉ ነው?
እየተጨነቁ ነው።
አያችሁ፣ እኛን የሚያስጨንቀው ነገር ለካ በእግዚአብሔር ዘንድ ኢምንት ነው። እሱ ተኝቶ ነበር፣ እነሱ ምን ይላሉ?
ይጨነቃሉ።
ይጨነቃሉ። ለምን? አይገርማችሁም ምዕመናን? ለምጻሙን ሲያነጻ ያዩት፣ በሽተኛውን ሲፈውስ ያዩት፣ የጴጥሮስን አማት ሲያነጻ ያዩት፣ አጋንንት ሲያወጣ ያዩት ሐዋርያት በመካከላቸው እሱ እያለ መጨነቅ ጀመሩ። አያችሁ፣ ተጨነቁ ይላል። ወቀርቡ ኀቤሁ ወአንቅህዎ፣ ሄዱና ጌታን ቀሰቀሱት ይላል። አነቁት። ወይቤልዎ እግዚኦ አድኅነነ ከመ ኢንሙት፣ አቤቱ እባክህ እንዳንሞት አድነን አሉት። ወይቤሎሙ ምንት ያፈርሀክሙ አንትሙ ሕጹጻነ ሃይማኖት፣ እናንተ ሃይማኖት የጎደላችሁ ምን ያስፈራችኋል አለና ወገሰጾሙ ወተንሥኦ ገሰጾሙ ለነፋሳትኒ ወለማዕበለ ባሕር። ጌታ ተነስቶ ነፋሳትን ማዕበላቱን ጸጥ አረጋቸው። ወኮነ ዐቢይ ዛዕብ፣ ፈጽሞ ጸጥ አለ ይላል። ክብርና ምስጋና ለአምላካችን ይሁን። ወአንከሩ ሰብእ ወይቤሉ ምንትኑ ዝንቱ ዘይትኤዘዙ ሎቱ ነፋሳትኒ ወማዕበለ ባሕር፣ ነፋሳት የሚታዘዙለት ይሄ ማን ነው ብለው ሰዎች አደነቁ ይላል። እዚህ ላይ የምናስተውለው ነገር ሊኖር ይገባል። ምዕመናን፣ ባጭሩ ላሳያችሁ። ጌታ ለምን ተኛ? የሰማችሁ? ጌታ ለምን ተኛ የሚለውን ላሳያችሁ። አንደኛ ጌታ የተኛው ለአጽድቆተ ትስብእት ነው። ለምንድን ነው?
ለአጽድቆተ።
ለአጽድቆተ ትስብእት ማለት ሰው መሆኑን ለማስረዳት። ምን ለመሆኑን ለማስረዳት?
ሰው መሆኑን ለማስረዳት።
ሰው መሆኑን። ሰው አይደል እንደ ጌታ? ሰው ሆኗል አይደል? ወለብሰ ሥጋ ዚአነ፣ በለቢሰ ሥጋ ኮነነ ዘመደ ይላል ቅዱስ ያሬድ። ሥጋ በመልበስ የኛ ዘመድ ተባለ ይላል። እንደኛ ሆነ ይላል። እንደ ሮማ ቤተ ክርስቲያን አይደለችም። የሮማ ቤተ ክርስቲያን እንደ ሰውነቱ ተኛ፣ እንደ አምላክነቱ ነፋሳትን ባህርን ገሰጸ ብላ ሁለት ባህሪ ብላ ከፍላ ትናገራለች። የእኛ ቤተ ክርስቲያን ግን ስግው ቃል ፍጹም ሰው መሆኑ ያለመለያየት፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ስግው ቃል ኢየሱስ ክርስቶስ ብላ ታምናለች። ክብርና ምስጋና ለእኛ ቤተ ክርስቲያን ይድረሳት። ምዕመናን፣ ግን የሚገርማችሁ ነገር አምላክነቱን እንደተጠራጠሩ ሰው መሆኑን ይጠራጠሩ ነበርና ለሰው የሚስማማው በሚስማማው መልኩ ጌታ በሐዋርያት መካከል ተኝቶ ታየ ይላል። ሁለተኛው ትሕትናውን ለመግለጽ፣ ምኑን ለመግለጽ?
ትሕትናውን።
ትሕትናውን ለመግለጽ ነው። ሶስተኛው ግን ትዕግስቱን ለማሳየት፣ ምኑን ለማሳየት?
ትዕግስቱን።
እኛ እንዳሻችን ስንሆን ዝም ብሎ የሚመለከት አምላክ መሆኑን ለማሳየት። አያችሁ፣ እኛ የፈለግነውን በስጋ መንገድ ስንመላለስ፣ የፈለግነውን ስናደርግ እግዚአብሔር በትዕግስት ይጠብቀናል። ለምን? የንስሐ ጊዜ እየሰጠን። ምን እየሰጠን?
የንስሐ ጊዜ።
አያችሁ፣ እንዲህ ነው። ጨለማን ተገን አድርገን፣ ተራራ ኮረብታ ተገን አድርገን የምንሰራውን ኃጢአት ማን ይመለከተዋል?
እግዚአብሔር።
ማን ይመለከተዋል?
እግዚአብሔር።
እግዚአብሔር ግን ዝም ይላል። በዛ ጊዜ እኛ እግዚአብሔር እንደማያይ እንዳላዋቂ ስንቆጥር እንታያለን። በፍጹም እግዚአብሔር ዝም ያለን የማይታየው ሆኖ አይደለም፣ ለንስሐ ጊዜ እየሰጠን። ለምን ጊዜ እየሰጠን?
ለንስሐ ጊዜ።
ለንስሐ ጊዜ እየሰጠን። አያችሁ፣ አባቶቻችን እንዲህ ይላሉ፣ እግዚአብሔርን ጠይቀኸው ፈጥኖ ቢመጣ ሃይማኖት ይጸናል። ዘግየት ቢል ትዕግስት እያስተማረ ነው። ቆየት ብሎ ቢመጣ ደግሞ አዲስ ነገር እያዘጋጀ ይላል። አዲስ ነገር ሲባል ዕለቱን ማዘጋጀት ተስኖት አይደለም። የለመንከውን ብቻ ሳይሆን ያልጠየቅከውን ለአንተ የሚጠቅምልህን ይዞ ሊመጣ ዝም ይልሃል ይላል። እግዚአብሔር በኃጢአታችን ላይ ዝም ብሎ ሲመለከት በትዕግስት የንስሐ ጊዜ እየሰጠን ነው። አራተኛው ግን ኃጢአታችን እስከምንጨርስ፣ እጸንሖ ለአሞሌዎን እስከ ይትፌጸም ኃጢአቱ፣ ኃጢአቱ እስከሚጨረስ እጸነዋለሁ ይላል። አምስተኛ ምንድን ነው ካላችሁኝ ደግሞ በተማህልሎ ሌሊት በትጋሃ ጸሎት እንዳደረ እኛም በትጋህ ጸሎት እንድናድር ለማጠየቅ ነው። ስድስተኛ የሐዋርያትን ሃይማኖት ለመፈተን። የማንን ሃይማኖት ለመፈተን? አያችሁ፣ ጌታ ከነሱ ጋር እያሉ ይጨነቁ ነበረ። ሙት ሲያነሳ፣ ለምጽ ሲያነጻ አይተውት ከሱ ጋር ሆነው ይጨነቁ ነበር። ያድነናል ብለው ማሰብ ተስኗቸው ነበር። በሃይማኖታቸው የበቁ አልነበሩ። የእነሱን ለማየት ተኛ ይላል። በዚህ ምክንያት ተኝቶ ይመለከታቸው ነበር። ከጌታ ጋር ሆነን ሌላ ከማሰብ እግዚአብሔር አምላካችን ይጠብቀን።
አሜን።
እንዴት እንጨነቃለን? በእሱ ቤት ሆነን ከመጨነቅ እግዚአብሔር አምላካችን ይርዳል።
አሜን።
አያችሁ፣ ከእሱ ጋር ስንሆን ምንም ምን ሊያገኘን አይችልም። ከዛ በኋላ ጌታ ተነስቶ ነፋሳቱን ገሰጸ። በእውነት ይቺ ሐመር፣ ይቺ ማዕበል የሚገፋት ቤተ ክርስቲያናችን ናት፣ ኢትዮጵያ ናት። ዛሬ ሰላም ያጣችውን ቤተ ክርስቲያን፣ ሰላም ያጣችውን ሀገራችን እግዚአብሔር መጥቶ በቸርነቱ ጸጥ ያደርግልን።
አሜን።
ሀገራችን በሰላም እንድትንቀሳቀስ፣ ሕዝቦቿ በሰላም ገብተው በሰላም እንዲወጡ እግዚአብሔር አምላካችን ይፍቀድልን።
አሜን።
ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ቃሎትን ያሰማልን፣ የአገልግሎት ዘመኖትን መንግሥተ ሰማያትን ያወርስልን።
በመምህራችን ላይ አድሮ እግዚአብሔር አምላካችን የራቀውን አቅርቦ፣ የተሰወረውን ገልጦ፣ የረቀቀውን አጉልቶ ለእኛ የሚረባንንና የሚጠቅመንን ስላስተማረን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ለመምህራችን ለመጋቢ ሐዲስ ለዓለም እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። ቃሎትን ያሰማልን።
ቃለ ሕይወትን ያሰማልን።
አሜን።
ቃለ ሕይወትን ያሰማልን።
አሜን።
እግዚአብሔር አምላካችን በዕድሜ በጸጋ ጠብቆ የአገልግሎት ዘመናቸውን ይባርክልን።
አሜን።
እኛም ደግሞ በሰማነው በተማርነው ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን በቸርነቱ ይርዳን።
አሜን።